ሰላም ጤና ይስጥልን ውድ የረመጥ ሚዲያ ቤተሰቦች እንደምን አላችሁ? ይህ ረመጥ ሚዲያ ነው። የተለያዩ መረጃዎችን ወደ እናንተ እናደርሳለን። እናንተም ከወደዳችሁትን like ና share እያደረጋችሁ ለሌሎች እንዲዳረስ እንድታደርጉ በአክብሮት እንጠይቃለን። ወደ መረጃው እንለፍ። ላንጋኖ ላይ የተሰሩ ሆቴሎች እየተዘጉ ነው ተባለ። የድሬዳዋ ነፃ ንግድ ቀጠና በሙሉ አቅሙ ወደ ተሟላ ትግበራ ገብቷል ተባለ። በመኪና አደጋ በ23 ሰዎች ላይ ከባድና ቀላል ጉዳት ደረሰ። ልቀት ኮሌጅ የምስረታ በዓሉን በማስመልከት ነፃ የትምህርት ዕድል ሰጠ።
የመገናኛ ብዙሃን አዋጁ ማሻሻያ ረቂቅን በተመለከተ በጋራ መግለጫ ያወጡ 14 የሲቪል ማህበረሰብ ድርጅቶች ረቂቅ ይዘቱ አሳሳቢ መሆኑን ገለጹ።
የዩኒቨርሲቲ መምህራን የቤት መስሪያ ቦታና ነፃ የሕክምና አገልግሎት እንዲያገኙ ተጠየቀም። የአይሻ የንፋስ ኃይል ማመንጫ 80 ሜጋዋት ማምረት ጀምሯል ተባለ። ላንጋኖ ላይ የተሰሩ ሆቴሎች እየተዘጉ ነው ተባለ። በምዕራብ አርሲ የሚገኘው የበርካቶች መዝናኛ ስፍራ የነበረው ላንጋኖ በጸጥታ ምክንያት በስፍራው ላይ ተሰርተው የነበሩ ሆቴሎች እየተዘጉ መሆኑ ተገለጸ። በኦሮሚያ ቱሪዝም ኮሚሽን ሰራተኛ የሆኑት ወይዘሮ ዛራ ዱቤ ቦታው ሰላም ቢሆንም የሚወራው የተሳሳተ ወሬ ቱሪስቶች ወደ ቦታው እንዳይመጡ አድርጓል ማለታቸው ተዘግቧል። በአሁኑ ወቅት ከርከሮ ሪዞርት ደንበኛ በማጣቱ ሰራተኞቹን በትኖ ተዘግቷል። ሳቫና ስራ አቁሟል። ማሪና የተባለው ደንበኛ በማጣቱ ወደ መዘጋቱ እየሄደ ነው ተብሏል ሲል ምንጭ ጠቅሶ የዘገበው ፋስት መረጃ ነው። የድሬዳዋ ነፃ ንግድ ቀጠና በሙሉ አቅሙ ወደ ተሟላ ትግበራ ገብቷል ተባለ። የድሬዳዋ ነፃ ንግድ ቀጠና በሙሉ አቅሙ ወደ ተሟላ ትግበራ መግባቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ተናገሩ። ዋና ስራ አስፈጻሚው ይህን የገለጹት በነፃ ንግድ ቀጠናው ስራ ለመጀመር ከኢትዮጵያ ኢንቨስትመንት ኮሚሽን የኢንቨስትመንት ፈቃድ በማውጣት ሂደት ላይ ያሉ ባለሀብቶች ነፃ ንግድ ቀጠናውን እየሰጠ ያለውን አገልግሎት በጎበኙበት ወቅት ነው። የኢትዮጵያ ኢንቨስትመንት ኮሚሽን ባለሀብቶች ወደ ነፃ ንግድ ቀጠናው ገብተው ስራቸውን እንዲጀምሩ የሚያስችሉ ድጋፎች በሙሉ እንደሚደረጉ ገልጸው ጉብኝቱም የዚሁ ማሳያ መሆኑ ተጠቁሟል። የድሬዳዋ ነፃ ንግድ ቀጠና የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሚያስተዳድራቸው ፓርኮች ውስጥ ወደ ነፃ ንግድ ቀጠናነት በማደግ የመጀመሪያው ሲሆን በማኑፋክቸሪንግ ዘርፍ የተሰማሩ ኩባንያዎች ምርታቸውን ለገበያ በማቅረብ ላይ እንደሚገኙ ከኮርፖሬሽኑ የተገኘው መረጃ ያመለክታል። በመኪና አደጋ በ23 ሰዎች ላይ ከባድና ቀላል ጉዳት ደረሰ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ካፋ ዞን በተከሰተ የመኪና አደጋ በ27 ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱን የዞኑ ፖሊስ የትራፊክ አደጋ መከላከልና ቁጥጥር ዲቪዥን አስታወቀ። አደጋው ህዳር 3 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ከ30 ከቴፒ ከተማ ወደ አዲስ አበባ ሲጓዝ የነበረ የህዝብ ማመላለሻ ተሽከርካሪ ካፋ ዞን ጊምቦ ወረዳ የብጦ ቀበሌ በመገልበጡ የደረሰ ነው ተብሏል። በዚህም በ16 ሰዎች ላይ ከባድ የአካል ጉዳት ሲደርስ በ11 ሰዎች ላይ ደግሞ ቀላል የአካል ጉዳት መድረሱን የዞኑ ፖሊስ የትራፊክ አደጋ መከላከልና ቁጥጥር ዲቪዥን ኃላፊ ኢንስፔክተር ዳዊት ደሳለኝ መግለጻቸው ተዘግቧል። በንብረት ላይም ከፍተኛ ጉዳት መድረሱንና ተጎጂዎች ቦንጋ ገብረ ጻድቅ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑን የተናገሩት ኃላፊው የአደጋው መንስኤ እየተጣራ ነው ማለታቸውም ተጠቁሟል። የዩኒቨርሲቲ መምህራን የቤት መስሪያ ቦታና ነፃ የሕክምና አገልግሎት እንዲያገኙ ተጠየቀም። የኢትዮጵያ መምህራን ማህበር የዩኒቨርሲቲ መምህራን የመኖሪያ ቤት መስሪያ ቦታና ነፃ ሕክምና እንዲያገኙ ለመንግስት ጥያቄውን አቅርቧል። ማህበሩ ለትምህርት ሚኒስቴር በጻፈው ደብዳቤ እንደ ሌሎች የመንግስት ሰራተኞች ሁሉ መምህራንም የበረሃና የውርጭ አበል እንዲከፈላቸው ጠይቋል። ዩኒቨርሲቲዎች በሚገኙባቸው ክልሎች ሁሉ መምህራኑ የአካባቢውን ማህበረሰብ እያገለገሉ ቢሆንም ዩኒቨርሲቲዎች የፌዴራል ተቋማት ናቸው በሚል የቤት መስሪያ ቦታ ሳያገኙ ቀርተዋል ብሏል። መምህራኑ በሚያስተምሩባቸው ዩኒቨርሲቲዎች በሚገኙ የጤና ተቋማት እየከፈሉ እንደሚታከሙ የጠቀሰው ማህበሩ ይህም የስራ ተነሳሽነታቸውን እንደቀነሰው በመግለጽ ከነቤተሰባቸው ነፃ ሕክምና እንዲያገኙ ለትምህርት ሚኒስቴር በጻፈው ደብዳቤ ጠይቋል።
የመገናኛ ብዙሃን አዋጁ ማሻሻያ ረቂቅን በተመለከተ በጋራ መግለጫ ያወጡ 14 የሲቪል ማህበረሰብ ድርጅቶች ረቂቅ ይዘቱ አሳሳቢ መሆኑን ገለጹ። በአዋጁ ከለላ ተሰጥቷቸው የነበሩ የቁጥጥርና ሚዛን መጠበቂያዎች በረቂቅ አዋጁ ሊሻሩ የሚችሉ መሆናቸው በእጅጉ ስላሳሰበን ይህንን የአቋም መግለጫ አዘጋጅተናል ሲሉ መግለጫ ያወጡበትን ምክንያት ጠቅሰዋል። ድርጅቶቹ አክለውም የአዋጁ ማሻሻያ አስፈላጊነት ላይ ገለልተኛ ጥናት ባልተደረገበት፣ በቂ የባለድርሻ አካላት ውይይትም ባልተካሄደበት ሁኔታ ረቂቁ በሕዝብ ተወካዮች ምክር ቤት እንዲጸድቅ መቅረቡን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ማሻሻያ ከተደረገባቸው ሕጎችና አዋጆች መካከል የመገናኛ ብዙኃን አዋጁ አንዱ ነበር። የአዋጁን መጽደቅ ተከትሎ ነፃና ገለልተኛ የሚዲያ ምህዳር ለመገንባት ከፍተኛ ተስፋ እንደነበር ያስታወሱት የሲቪል ማህበረሰብ ድርጅቶቹ ለፕሬስ ነፃነትና የተሻለ የሚዲያ ስራ መሰረት በመሆኑ አዋጁ በስፋት ተቀባይነት አግኝቶ ቆይቷል ብለዋል። ተቀባይነት አግኝቶ የቆየው ይህ አዋጅ ተለዋዋጭ በሆነው የሀገሪቱ የፖለቲካ ሁኔታ ሳቢያ የሚዲያ ነፃነት ከማረጋገጥ አንጻር የሕጉ ተፈጻሚነት በተግባር ችግሮች እንደገጠሙት ድርጅቶቹ አውስተዋል። በስራ ላይ ያለውን አዋጅ ለማሻሻል የተዘጋጀው ረቂቅ የገለልተኛ ጋዜጠኝነትና የመገናኛ ብዙኃን መብቶች ጥበቃ ዋነኛው መለኪያ ይሆናል ተብሎ የታመነበት አዋጅ በርካታ አንቀጾች ይዘትና መንፈስ የሚቀይር መሆኑን 14ቱ ድርጅቶች ጠቁመዋል። ድርጅቶቹ ረቂቅ ማሻሻያው የአካሄድና የይዘት ግድፈቶች በስፋት የሚስተዋሉበት ሲሆን፣ በረቂቁ ማሻሻያ ላይ ምንም አይነት የሕዝብ ውይይት ባለመከናወናቸው የሲቪል ማህበረሰቡን፣ የሚዲያ ሙያተኞችን እንዲሁም የሌሎች መብቶች ተሟጋቾችና የማህበረሰብ ድምጾች እንዳይሰሙ አድርጓል ሲሉ የአዋጁን ማሻሻያ ረቂቅ ተችተዋል። በተጨማሪም ድርጅቶቹ ማሻሻያው በስራ ላይ የሚገኘው የመገናኛ ብዙኃን አዋጅ ጥበቃ የሚሰጣቸውን ነፃነቶች የሚገድብና የሚዲያ ተቆጣጣሪውን አካል በአስፈጻሚው አካል ተጽዕኖ ውስጥ የሚል ስጋት አለን ብለዋል።
የአይሻ የንፋስ ኃይል ማመንጫ 80 ሜጋዋት ማምረት ጀምሯል ተባለ። የግንባታ አፈጻጸሙ 82% መድረሱ የተገለጸው የአይሻ የንፋስ ኃይል ማመንጫ ፕሮጀክት 8 የንፋስ ተርባይኖች ተከላ ስራ ሙሉ በሙሉ ተጠናቆ አሁን ላይ 80 ሜጋዋት ኃይል ወደ ብሔራዊ የኃይል ቋት የማስገባት ስራ መጀመሩም ተገልጿል። 120 ሜጋዋት የማመንጨት አቅም ያለው የአይሻ የንፋስ ኃይል ማመንጫ ፕሮጀክት የግንባታው አፈጻጸም 82% መድረሱን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የግንባታ ስራው ደረጃ በደረጃ እየተሰራ መሆኑንና በዚህም 8 ክላስተር ያላቸው 80 ሜጋዋት ኃይል ማመንጨት የሚያስችሉ የንፋስ ተርባይኖች ተከላ ስራ ሙሉ በሙሉ ተጠናቆ አሁን ላይ 80 ሜጋዋት ኃይል ወደ ብሔራዊ የኃይል ቋት የማስገባት ስራ መጀመሩን የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ዳይሬክተር አቶ ሞገስ መኮንን አስታውቀዋል። የተቀረውን 40 ሜጋዋት ኃይል ወደ ቋት ለማስገባት የሚያስችሉ የተለያዩ ስራዎች እየተከናወኑ ቢሆንም ተርባይኖች የመትከል ስራው በፋይናንስ አቅርቦት ምክንያት ለ2 ዓመታት ባለበት እንዲቆም ተደርጎ እንደነበርም ተጠቁሟል። አሁን ላይ ግን የኢትዮጵያ ኤሌክትሪክ ኃይል አበዳሪዎችን ሳይጠብቅ በራሱ ፋይናንስ ግንባታውን ለማካሄድ ወስኖ እየተንቀሳቀሰ እንደሚገኝ መረጃዎች ያመለክታሉ። ልቀት ኮሌጅ የምስረታ በዓሉን በማስመልከት ነጻ የትምህርት ዕድል ሰጠም። ልቀት የኪነ ጥበብና ቢዝነስ ኮሌጅ የተመሰረተበትን ሰባተኛ ዓመት ምክንያት በማድረግ በ2017 ዓ.ም የትምህርት ዘመን እስከ ህዳር 10 2017 ዓ.ም ቀድመው ለሚመዘገቡ 200 ተማሪዎች የአንድ ሴሚስተር ከወርሃዊ ክፍያ ነጻ የትምህርት ዕድል እሰጣለሁ ብሏል። ልቀት በየዓመቱ ከሚያከናውናቸው በርካታ ክዋኔዎች አንዱ ዝቅተኛ ገቢ ያላቸውን ዜጎች በከፍተኛ ቅናሽ በማስተማር ማህበራዊ ኃላፊነቱን እየተወጣ ያለና የተመሰረተበትን ሰባተኛ ዓመት ምክንያት በማድረግ የመጀመሪያውን ሴሚስተር ወርሃዊ ክፍያ በነፃ የትምህርት ዕድል እንደሚሰጥም አስታውቋል። ነፃ የትምህርት ዕድል የተሰጠባቸው የትምህርት መስኮች ቪዲዮ ካሜራና editing፣ accounting፣ የሰው ሀብት አስተዳደር፣ የቲያትር ጥበብ ሲሆን ምዝገባው ከህዳር 2 ቀን 2017 ዓ.ም እስከ ህዳር 10 ቀን 2017 ዓ.ም ድረስ ብቻ ይቆያል ተብሏል። ለበለጠ መረጃ በ09 84 71 71 44 ወይም በ0940 08 99 99 ላይ ብትደውሉ ታገኙናላችሁ ብለዋል። ውድ ቤተሰቦቻችን ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ጤና ይስጥልን።